ሰኔ 14 2013 ዓ.ም መንግስት በትግራይ ክልል የተናጠል የተኩስ አቁም ውሳኔ ከወሰነበት ጊዜ ወዲህ ባሉት 8 ወራት ውስጥ በትግራይ፣ በአማራና በአፋር ክልሎች ለተፈናቀሉና መደበኛ ሕይወታቸውን መምራት ላልቻሉ ዜጎች የሰብአዊ እርዳታን በማቅረብ ረገድ ሲደረግ የነበረውን ጥረት በተመለከተ የሰላም ሚኒስቴር ዛሬ ለጋዜጠኞች ማብራሪያ ሰጥቷል። የተናጠል የተኩስ አቁም ውሳኔውን ተከትሎም ቀድሞውኑ በትግራይ ክልል 1.8 ሚሊዮን የሚሆኑ ዜጎች አስቸኳይ የምግብ እርዳታ የሚፈልጉ ስለነበር በቀዳሚዎቹ ሁለት ዙሮች 70% የሚሆነውን የእርዳታ ወጪ በራስ በመሸፈን፣ ቀጥሎም ለሶስተኛ ጊዜ ከተለያዩ ግብረሰናይ ድርጅቶች ጋር በጥምረት በመሆን ለሶስተኛ ዙር እርዳታ በማድረስ ከ4.9 ሚሊዮን በላይ ዜጎችን በትግራይ መድረስ መቻሉን ሚኒስትሯ ገልጸዋል። ባለፉት 8 ወራት ደግሞ መንግስት በየብስና በአየር ትራንስፖርት አማራጭ በመጠቀም በትግራይ ክልል የሰብአዊ እርዳታ አቅርቦትን በተመለከተ የተሰራውን ስራ ወይዘሮ ሙፈሪያት ካሚል ገልጸዋል።
እስካሁን ባለው ወደ 528 የሚሆኑ መኪኖች እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል ማለት ነው። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ ነው፣ ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው stock አለ። ከ14 ሺህ ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል።
መንግስት ለትግራይ ህዝብ ህልውና በማሰብ የተናጠል የተኩስ አቁም ስምምነቱን ከወሰነ በኋላ አሸባሪው የህወሀት ቡድን በአጎራባች ክልሎች ማለትም በአማራና አፋር ክልሎች ወረራ መፈጸሙን ተከትሎ በመንግስትና በእርዳታ ድርጅቶች ወደ ትግራይ ክልል የሚደርሰው እርዳታ መስተጓጎሉ ተገልጿል።
የለየናቸው የሰብአዊ እርዳታ ማድረሻ ኮሪደሮች በተገቢው አገልግሎት እንዳይሰጡ መንግስት የወሰደውን የተኩስ አቁም ውሳኔ በ TPLF በኩል ዓላማውን እንዳያሳካ የማድረግ ስራ በተግባር በተጨባጭ አማራ ክልልና አፋር ክልልን በመውረር አሳይቷል ማለት ነው። ይሄ ማድረሻ ኮሪደሮች የጠበቡ እንዲሆኑ አድርጓል።
በአሁኑ ጊዜ የፌዴራል መንግስት በትግራይ ክልል መዋቅር ባለመኖሩ የተነሳ እርዳታ የማድረስ ተግባሩን ሙሉ በሙሉ የተረከቡት 28 የሚሆኑ የውጭ ድርጅቶች ሲሆኑ ከእነዚህም መካከል የእርዳታ አቅርቦቱን በማድረስ የሚሰሩት ኬር ኢንተርናሽናል፣ የዓለም ምግብ ፕሮግራም፣ ማህበረ ረድኤት ትግራይ፣ Food for Hungry እና ወርልድ ቪዥን በተለያዩ ወረዳዎች እየተንቀሳቀሱ ይገኛሉ። መንግስት አካባቢውን ለቆ ሲወጣም ከእነዚህ ድርጅቶች ጋር ስምምነት ላይ የተደረሰ ሲሆን ሁሉም ባይሆኑም አንዳንድ ድርጅቶች ህገወጥ ተግባራት ላይ መሰማራታቸው ተገልጸዋል።
Security compromise ልናደርግ አንችልም። እንደሰማችሁትም ተጨባጭ ማስረጃዎችንም አግኝተናል። ካሁን ቀደም አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ ሲያቀብሉ፣ መድኃኒት ሲያቀብሉ፣ ምግብ divert ሲያደርጉ አግኝተናል። ይሄ አሉባልታ አይደለም፣ ወሬ አይደለም። ተነጋግረናል። ተደጋጋሚ ማስጠንቀቂያ ሰጥተናል።
ይህንን ህገወጥ ተግባር ለመቆጣጠር መንግስት በሰባት ቦታ ይደረግ የነበረውን የኬላ ፍተሻ በውድ ዋጋ የካርጎ መፈተሻ መሳሪያዎችን ከውጭ በማስገባት ወደ ሁለት በማጠፍ የምግብ አቅርቦት ስራው እንዲቀላጠፍ ጥረት አድርጓል ብለዋል። በተጨማሪም የእርዳታ እህል ከማዕከላዊ መጋዘን በጸጥታ አካላት ፊት እንዲታሸግና በሚጓጓዝበት ወቅትም በጸጥታ አካላት እንዲታጀብ የማድረግ ስራ ተሰርቷል።
ገንዘብም ላይ የወሰድነው ማሻሻያ ቀደም ሲል በአውሮፕላን በሳምንት ሁለቴ በረራ አለ ብያችኋለሁ። በአንድ flight ማንኛውም የእርዳታ ሰጪ ድርጅት ወይም ሰብአዊ አገልግሎት ላይ የተሰማራ ድርጅት maximum 2 ሚሊዮን ብር ድረስ መውሰድ ይችላል። 30ም 40ም እርዳታ ድርጅት መሄድ ከሆነ maximum ይሄን ያህል amount ያለው ወይም መጠን ያለው ገንዘብ ይዞ መሄድ ይችላል ማለት ነው። ነዳጅ እስካሁን ባለው ሂደት ቅድም የምግቡን ነግሬያችኋለሁ። 759 ሺህ በላይ ሊትር ነዳጅ አጓጉዘዋል። ገንዘብ 101 ሚሊዮን 30 የሚሆኑ የእርዳታ ድርጅቶች ወስደዋል። ያደረግነው ማሻሻያ የስራ መጠናቸውን፣ የሰው ኃይል ቁጥራቸውን ታሳቢ ያደረገ ምልከታ ሊኖረን እንደሚችል ተነጋግረናል ማለት ነው።
ከትግራይ ክልል በተጨማሪ አሸባሪው ህወሓት በተለያዩ ክልሎች በፈጸመው ወረራ እስካሁን በአማራ ክልልና በአፋር ክልሎች 4 ሚሊዮን የሚሆኑ ዜጎች ለችግር ተጋላጭ ሲሆኑ 500 ሺህ ሰዎች ደግሞ ተፈናቅለዋል። ይህን ተከትሎም መንግስት በሁሉም ክልሎች የተጠናከረ እርዳታ ለማድረስ በፌዴራልና በክልል መንግስታት ኮሚቴ ተዋቅሮ ወደ ስራ እንደተገባ ተገልጿል።
አማራና አፋር ላይ ያጋጠመውን challenge ደግሞ ለመፍታት የሚያስችል ይህንኑ ኮሚቴ ወደ ስራ የማስገባት ስራ ሰርተናል። በዚሁ መሰረት አደረጃጀቱ ፌዴራል ላይ በ ministerial ኮሚቴ ይመራል። ክልል ላይ ሲሄድ ቢሮዎች፣ የሚመለከታቸው ቢሮዎች ያሉበት እና መንግስታዊ ያልሆኑ ሰብአዊ አገልግሎት ላይ የሚሰሩ ድርጅቶችን ባቀፈ መልኩ በክልል ምክትል ርዕሰ መስተዳደር እየተመሩ ወደ ስራ ይገባሉ። ችግሩ ያለበት ቦታ ላይ ደግሞ የ incident command post በሚባል አደረጃጀት የሙያተኞች ድጋፍ ቦታው ላይ የሚሰጥበት ሁኔታ አለ ማለት ነው።